የሩካቤ ስጋ የሌሊት መንፈስ succubus። የአመንዝራም ዓይን ድንግዝግዝታን ይጠብቃል፣ የማንም ዓይን አያየኝም ይላል፣ ፊቱንም ይሸፍናል። ኢዮብ 24:15። በገንዘብና በኑሮ ደረጃ በአደጉትና በበለጸጉ አገሮች ውስጥ የሚኖሩ አብዛኞቹ ሴትና ወንድ ነጮች፣ ፈረንጆች መናፍስታዊ ዝሙትን ማከናወን እጅግ የተለመደ ተግባራቸው ከመሆኑም በላይ ይህ ሁኔታ ከሌሊት ህልም አልፎ በአካል ከማይታየው መንፈስ invisible spirit ጋር የሚታይ አካል በመንፈስ ሩካቤ መፈጸም እንደ ዘመናዊነትና እንደተለየ እርካታ በመቆጠሩ በአብዛኞቹ ሰዎች ይህን የመናፍስት የወሲብ አፈጻጸም እያደነቁትና እየወደዱት መምጣታቸው መናፍስቶችን ከሰው የተሻለ ተፈቃሪ እንዲሆኑ አድርጓቸዋል። ያጋጠማት ችግሯን እንዲህ ስትል የምስክርነት ቃል ሰጠች። እኔ የተወለድኩት ኢትዮጵያ ውስጥ የደርግ አብዮት ሲፈርስ ቤተሰቦቼ ወደ አሜሪካ ተሰደው ከሄዱ ከአንድ ዓመት በኋላ ነበረ። ስለዚህ የሀገሬን ባህል፣ ወግ፣ ስርዓትና እምነት እንዲሁም መንፈሳዊ ትምህርት አልተማርኩም። እናትና አባቴም ቤተ ክርስቲያን አይወዱም ነበረ። ለምን ቤተ ክርስቲያን እንደማይወዱ ሳጠና ግን በዘመኑ የነበረው የፖለቲካ ተጽዕኖ እምነተ ቢስ እንዳደረጋቸው ገባኝ። እኔ አማርኛ ፊደል አልተማርኩም። ነገር ግን አሜሪካ ውስጥ ከሚገኝ ዩኒቨርሲቲ በማህበራዊ ሳይንስ ማስትሬት፣ በ management ደግሞ ዲግሪ አለኝ። ይሁን እንጂ መንፈሳዊ ትምህርት ምን እንደሆነ አላውቅም። አባቴ በአብዮቱ ዘመን በደርግ ውስጥ ከፍተኛ ፖለቲካ ስልጣን የነበረው ሲሆን እናቴም የዘመኑ የፓርቲ አባል ነበረች። ትዝ ይለኛል እናቴ በፖለቲካ ንቃቷ አባቴን ትበልጠው እንደነበር አስታውሳለሁ። በጣም የሚያሳዝነው ነገር እናትና አባቴን በአንድ ጊዜ በመኪና አደጋ ማጣቴ ነው። ይህ ክስተት ሕይወቴን መራራና ባዶ እንዲሆን አድርጎታል። በነገራችን ላይ ሁለት ወንድሞች አሉኝ። ይሁን እንጂ druggist ና የሐሺሽ ተጠቃሚ በመሆናቸው በፍጹም አንስማማም። ነገር ግን በፊት ላይ እኔም ከወንድሞቼ ጋር ሆኜ እጽ ፋሪስ እጠቀም ነበረ። ታዲያ ትምህርቴንም ሳጠና drug እወስድ ስለነበረ ሰቃይና ተሸላሚ ነበርኩኝ። ደንዝዘው በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ለሴሰኝነት አሳልፈው ሰጡ። ኤፌሶን 4:14። ከዕለታት አንድ ቀን ከወንድሞቼ ጋር ሆነን drug ከመጠን በላይ ተጠቅመን ስለነበር የምናደርገውን ሁሉ አናውቅም ነበረ። በጣም የሚያሳዝነው ነገር ደግሞ ድንግልናዬን ከሁለቱ ወንድሞቼ ማንኛው እንደወሰደው አለማወቄ ነው። ታዲያ ይህን ጉዴን ለአንዲት ሴት የአበሻ ጓደኛዬ ስነግራት በሆነው ነገር በጣም አዝና ከቤት ከዘመድ ጋር ከግብረ ስጋ ግንኙነት ማድረግ ፈጽሞ የተከለከለ ነው በማለት ነገረችኝ። ከዚህ በኋላ እንዲህ አይነት ነገር እንዳታደርጊ ብላ በመጽሐፍ ቅዱስ አስተማረችኝ። እኔም ከዚያ ቀን በኋላ ከ drug ተጠቃሚነት ወጥቼ መጸለይ ጀመርኩኝ። ይሁን እንጂ በፊት የማላውቀውን አዲስ ነገር ተፈጠረ። እርሱም ሌሊት ላይ ግማሽ አካሉ የሚታይ ነገር ግን የማይጨበጥ ሰው መሳይ ፍጡር መደበኛ ጓደኛዬ ሆነ። ይህን እረፍት የሚነሳ የስሜት ጦርነት አሳደረብኝ። ገና ወደ መኝታዬ እያደረስኩኝ በሰመመን እንቅልፍ ውስጥ ይመጣና በእውኔ ባል ያገባው ይመስለኛል። ከዛ በኋላ የምሆነውን አላውቅም። በሰመመን ሆኜ ስዳብሰው አገኘዋለሁ። ነገር ግን ነቅቼ ስፈልገው አላየውም። የኋላ ኋላ ግን ለመድኩትና ሳይመጣ ሲቀር ቅር ይለኝ ጀመረ። በዚህ በጣም እናደዳለሁ፣ እበሳጫለሁ። ራስሽን አጥፊ አጥፊ ሙቺ ይለኛል። እንዲሁም ሆኖ ግን ጠዋትና ማታ እጸልያለሁ። ጓደኛዬ እንደነገረችኝም ጸሎት አላቋረጥኩም። ነገሮችን ሁሉ ይደበላለቁብኛል። ሲመሽ ሲመሽ የሚመጣው ፍጡርም ግራ ያጋባኛል። ይህ ሌሊት የሚመጣው ሰው መሳይ ፍጡር የሚያደርገኝን ለጓደኛዬ ነግራታለሁ ብዬ አስብና እሷ ጋር ስደርስ ግን እረሳዋለሁ። በጣም የሚገርመኝ አንድ ቀን ይህን እንዳልረሳው ብዬ መኪናዬን እየነዳው ብቻዬን እያወራው እሷ ጋር ደረስኩኝ። እንዳገኘኋትም የሞት ሞቴን ከሰላምታ በፊት አስቀድሜ እረ አንቺ ሰው፣ ሌሊት ሌሊት የሚመጣ ከእኔ ጋር የጾታ ግንኙነት የሚፈጽም የማይዳሰስ ፍጡር አለ አልኳትኝ። እሷም ይህማ አይነ ጥላ ሰይጣን ነው ብላ አብራራችልኝ። በዚህ ጊዜ ልቤ ለሁለት ተከፈለ። ሰይጣን ነው ብዬ እንዳልቀበል ለምጄዋለሁ። ሰይጣን አይደለም እንዳልል ደግሞ አይታይም፣ በውንም አላገኘውም። ግራ ገባኝ። በሌላኛው ቀን ደግሞ ይህንኑ ጉዳይ ወደ ነጭ ሴት ጓደኛዬ ሄጄ ነገርኳት። እነሱ እጅግ ተደንቀው ታድለሻል፣ እኛም ብናገኘው ደስ ይለን ነበረ፣ የሰው ጓደኛ ሰልችቶናል፣ እባክሽን አጥብቀሽ ያዢው ሲሉኝ ሰውነቴ እጅግ ደስ ብሎት የእውነት አካል ልክ እንደ ሌላ ሰው አካል መስሎ ይሰማኝ ነበረ። እንዲህ በሌላ ወቅትም ከእኔ ጋር የተማረ ነጭ ጓደኛዬን አግኝቼ ይህ ጉድ ነገርኩትኝ። እርሱም ወደ አንዲት psychologist ስልክ ደውሎ አገናኘኝ። ለጠዋት ቀጥራኝ ሲነጋ ቢሮዋ ሆነን በተረጋጋ መንፈስ የምነግራትን ሁሉ አዳመጠችኝ። ከዛም ኦ አለችኝ፣ ይህ succubus ነው። እኔም succubus አለችኝ። አላወቀችኝም እንጂ ሴት መንፈስ ናት። እኔ ጋር በግልጽ ስትመጣ ለምጃታለሁ። ስትጨናነቂ አትወድም፣ አገልግሎቷም ልክ እንደ ወንድ ነው ብላ ነገረችኝ። Incubus ማለት እረፍት የሚነሳ የወንዶች የሴት መንፈስ ማለት ነው። ከሰመኑ አመቻችቼ አብረን ስናድር ለይተሽ እንድታውቂያት አግዝሻለሁ ብላኝ ተለያየን። ከዛም ለምን ዛሬውኑ አብረን አናድርም ብዬ እንድደውልላት ልቤን አስገደደኝ። እኔም ደወልኩላት። እሷም ወዲያውኑ ይቻላል አለችኝ። ከዛም ተገናኝተን እራት በልተን እንደጨረስን ነጭ የለበሰ አልጋዋ ላይ ተኛን። ትንሽ የሰመመን እንቅልፍ እንደወሰደኝ መጣ መጣ እንዳልኳት የምንሆነውን ሁሉ እያየች ይመስለኛል። እኔም ከወሰደኝ ሰመመን ስባንን ጭራሽ እሷ ከእኔ የባሰች እንደነበረች አወቅኩኝ። በጣም ደንግጬ ስለነበረ ከአልጋው ተስፈንጥሬ ተነሳው። ራቁቴን ሆኜ የምትሆነውን ሁሉ ስመለከት ዘገነነኝ። ለካስ እሷ ሰዶማዊ psychologist ነበረች። ተበሳጨሁ፣ ተናደድኩ። ራቁቴን መሆኔን ረሳሁ። በዛ ቅጽበት ለምን ባል ፈልጌ አላገባም ብዬ እቅድ አወጣሁ። የሆነ ሆኖ ያቺ ሰዓት አለፈችና ለሀበሻዋ ጓደኛዬ እባክሽ ሀበሻ ባል ፈልጊልኝ አልኳት። እሷም ካገባሽ አንድ ጥሩ ሰው አለ ብላ አሳየችኝ። መቼም ከማላየው ፍጡር እርሱ ይሻለኛል ብዬ ተዋወቅኩት። እርሱ ደግሞ በሰዓቱ ከሀገር ቤት ያመጣት ሚስቱ ከድታው ብቸኛና ተናዳጅ ሆኖ የተበሳጨበት ወቅት ስለነበረ ወዲያው እንደተገናኘን አንቺ ውብና ቆንጆ ሴት ነሽ፣ ሚስቴ ብትሆኚ ደስ ይለኛል አለኝ። እናም በአጭር ጊዜ ውስጥ ቀላል ድግስ ተጋባን። ከዛም ከእርሱ ጋር ሳድር እንደ ሰው ሰው መሆኔ ይሰማኛል። ነገር ግን እርሱ ከእኔ ጋር ሲተኛ ያልተለመደና የማላውቀው ችግር እንደመጣበት ነገረኝ። ስሜቴ ይጠፋል፣ ምንድን ነው እያለ መጨነቅ ጀመረ። እኔም የበለጠ ግራ ገባኝ። በተጋባን 15 ቀን ውስጥ አንደኛው ባል ልበለው ሌሊት መጥቶ አስደነገጠው። እርሱም ከዛች ሌሊት በኋላ ቅናት፣ ባዶነትና ስሜተ ቢስነት እየተሰማው መጣ። ይሁን እንጂ አንድ ቀን እኔ ተኝቼ በህልሜ ደግሞ ሌላ አብሮኝ ረጅም ጊዜ እንደ ቆየ አይነት ከሚሰማኝ ሰው መሰል ሰው ጋር በብዥታ ህልሜ ሲገናኝ ያገኘሁት የሰው ባሌ ከእንቅልፌ ነቅቶ መብራት አብርቶ የምሆነውን ሁሉ እያየ ያለቅስ ነበረ። እኔም የሚታገለኝ መንፈስ በስሜት ካደከመኝ በኋላ በህልሜ ነቅቼ ስባንን ባሌ ከእኔ ራቅ ብሎ ፊቱ ተለዋውጦ በንዴትና በቁጣ አፍጦብኝ አገኘሁት። እርሱም ምን ሆነሽ ነው እንዲህ የምትሆኚው ብሎ ጠየቀኝ። እኔም እንዴ አሁን አንድ የሆነ ሰው መሰል አብሮኝ ተኝቶ አላየሁም? ለምንስ አላስጣልከኝም አልኩት። እርሱ ግን ኧረ እባክሽ ቀን ከሌላ ወንድ ጋር የሆንሽውን ነው በማለት ተበሳጭቶ በገመድ ገረፈኝ። ነገር ግን ችግሬን ስላልተረዳኝ ከአሁን በኋላ እንዲህ ስትሆኚ ባይሽ ግን እገልሻለሁ ብሎ አስጨነቀኝ። እንዲህ ስትሆኚ ባይሽ እገልሻለሁ ባለኝ በ16ኛው ቀን ደግሞ ያው የተለመደው ባሌ መጥቶ በሰመመን እያሰቃየ ላብ እስኪያጠብቀኝ እያወራጨኝ የሞት ሞቴን ከእንቅልፌ ባንኜ ስነሳ ባለቤቴ ቢላዋ ይዞ ልብሱን ለብሶ ከፊት ለፊቴ ቆሟል። በጣም ደንግጬ ምነው ስለው አንቺ በህይወቴ ትቀልጃለሽ አይደል? ቀን ከማንም ነጭ ጋር ስትላፊ እየዋልሽ ሌሊቱን እንዳልተኛ ሰላም እየነሳሽ ትረብሽኛለሽ። ዛሬ አንጀትሽን ነው ማወጣው ብሎ አይኑን አፈጠጠ። በዚህ ጊዜ እኔም በተደበላለቀ ስሜት ውስጥ ሆኜ ራቁቴን ሆኜ አፈጠጥኩበት። ወዲያው እየተንቀጠቀጠ እ እ ብሎ ወለሉ ላይ ወደቀ። መሬት ላይ ተዘርሮ መንፈራገጥ ሲጀምር ውሃ መጣውና my God my God እያልኩኝ ፊቱን ረጨው። ዋይ ብሎ ጮኸና ባነነ። ምን ሆንኩኝ ስለው አውሬ ነሽ አውሬ ነሽ ብሎ በፍጥነት በሩን ከፍቶ መኪናውን አስነስቶ ወጣ። ከዛ ቀን በኋላ አግኝቼውም ሆነ አይቼውም አላውቅም። ስልኩንም ብደውል ዝግ ሆነብኝ። የሰው ባል ያልኩትን ልክ እንደ ሌሊት ፍጡር የአይኔ ተሰውሮ ጠፋብኝ በማለት ምስክርነት ሰጥቻለሁ። እኔም ይህን ለመማሪያ እንዲሆን በአጭሩ አዘጋጅቼ አካፈልኳችሁ። ወገኖቼ እስኪ ይህንን የነቢዩን ቃል አስተውሉ። የምድረ በዳ አራዊት ከተኩላዎች ጋር ይገናኛሉ፣ አጋንንትም እርስ በእርሳቸው ይጠራራሉ። ጅንም በዚህ ትኖራለች፣ የእርሷም ማረፊያ ታገኛለች። ኢሳይያስ 34:14። ጅን ማለት ጉጉት መሳይ አይነ ትልልቅ ስውር መናፍስት አይነት ናት። ይቺ ደግሞ በዕብራይስጥ ሊሊት ትባላለች። በአይናማነቷ የዓለም ነገስታት መናፍስታዊ አዙሪት፣ የህብረተሰቡ አይነ ጥላ፣ አፍዝ አደንግዝ አገዛዝ የሚተረጉምባት የስነ ልቦና መሰለቢያ በመሆን በዓለም ነገስታት እውቅና ውስጥ በሐውልት ሟርት እንድትሆን ትልቅ ክብርና አምልኮት የሚሰጣት በዚህ ዘመን ስልጡን ነገስታት በልዕልናቸው መሰሪ መናፍስት ናት። ተግባሯም የሚያዩት የሴትና የወንድ ህይወት ውስጥ የዝሙት ዓይንን ማስፋፋት ነው። እንዲሁ በልታ አፏን የምታብስ አንዳች ክፉ ነገር አላደረግኩም የምትል የአመንዝራ ሴት መንገድ ናት።
ምሳሌ 30:20።